አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ የምዕራብ ኢትዮጵያን ወቅታዊ ወታደራዊ ምልከታን ይሆናል። በኢትዮጵያ ወታደራዊ አሰላለፍ ወቅታዊ ሁኔታ ጠላት ኢትዮጵያ ለማፍረስ እያፈነፈነ እንደዚሁም ከፍተኛ የሆነ ስራን እየሰራ የሚገኘው የምዕራቡ ክፍል ነው። ይህን በማስመልከትም የኢትዮጵያ ማዕከላዊ መንግስት እንደዚሁም የኢትዮጵያ ሀገር መከላከያ ሰራዊት የዛሬ ዓመት አካባቢ የሰሜን ምዕራብ እዝ የሚባል አዲስ የወታደራዊ አሰላለፍ አዋቅሮ እንደነበረ አይዘነጋም። ጥቅምት ወር ላይ በተካሄደው የመከላከያ ሰራዊትና የህወሓት ጦርነት ጊዜም እጅግ ከፍተኛ ተጋድሎ የተፈጸመበትና ድል የተገኘበትም በዚሁ በምዕራብ እዝ አማካኝነት እንደነበረ ይታወሳል። ከሰሞኑ በዚህ ቀጠና የተደረገው የህወሓት የቅማንት ጽንፈኛ ቡድን እንደዚሁም የሱዳንና የግብጽ የተቀናጀ ጥፋትም በብርሃን ፍጥነት መክሸፉ ይታወሳል። ይህንን ተከትሎ በስፍራው ተቋርጦ የነበረ የትራንስፖርት አገልግሎት እንደጀመረ የመካናይዝድ ጦሩ ባለሟል ጀነራል ናስር አባዲጋ አስታውቀዋል። ከዚሁ ጋር በተያያዘ በዚህ ስፍራ ሱዳን የኢትዮጵያ ሀገር መከላከያ ሰራዊት አዲስ ጦር እያስገባብኝ ነው ስትል መረጃ ስለማውጣቷም ተሰምተዋል። በ6 ቀናት ጦርነት አንድ የህወሓት ከፍተኛ የጦር ሰራዊት የተደመሰሰበት የማይጠብሪ ግንባር ቀጣይ ግዳጅ ለመፈጸም ትዕዛዝ ብቻ እየጠበኩ ይገኛለሁ ብሏል። ከሰሜን ተራሮች ስር እነዚህ ጉዳዮች በመረጃ ጥንቅሮቻችን የሚዳሰሱ ናቸው። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ። የሁመራ ኮሪደር፣ ታላቁ የኢትዮጵያ ህዳሴ ግድብ፣ የአልፋሽቃ ትሪያንግል የኢትዮጵያን ብሔራዊ አንድነትና ሉዓላዊነት የሚወስኑ እጅግ ቁልፍ የምዕራብ ኢትዮጵያ ስትራቴጂክ ስፍራዎች ናቸው። የኢትዮጵያ ሉዓላዊነትን ለመገርሰስ እንደዚሁም ከፍተኛ የሆነ አሸባሪ ኃይል ለማሰማራት ወደ ግዛቷ ገብተው ሰፊ የእርሻ መሬቶችን በመቆጣጠር ከዚህ ባለፈም ኢትዮጵያውያንን አንድ ሊያደርግ ከዚህ ባለፈ ሀገሪቷን ለመጪዎቹ ዓመታት በብዙ ደረጃ ከፍ ሊያደርጋት የሚችለው ግዙፍ ፕሮጀክት የሚገነባበትን የምዕራብን ኢትዮጵያ ጠላቶች በአይነ ቁራኛ እየተከታተሉት ይገኛል። ይህን በማስመልከት የኢትዮጵያ መንግስት ከአንድ ዓመት በፊት ሰሜን ምዕራብ እዝ የሚል አዲስ የጦር አሰላለፍ በስፍራው ማዋቀሩ ይታወሳል። ይህ የጦር አሰላለፍ ከህወሓት እስከ ግብጽ ድረስ ቁጣን የቀሰቀሰ፣ በኢትዮጵያ ላይ ቀጥተኛ የሆነ ጦርነት እንዲከፈት ምክንያት ያደረገ ውሳኔም ነበረ። የሰሜን ምዕራብ እዝ ህወሓት ጥቅምት ወር ላይ ጦርነት ሲከፍት በሁመራ ኮሪደር በኩል በሉግዲ ወደ ሱዳን እንደዚህም ወደ ግብጽ እንዳይገባ፣ የጦር መሳሪያ እንዳያገኝ፣ ከዚህ ባለፈም መሪዎቹ እንዳያስመልጥ ከፍተኛ የሆነ ተጋድሎ የፈጸመ ድልም የተቀዳጀ የጦር ክፍል ነበር። ከዚህ ባለፈ ህወሓት በጎንደርና ባህር ዳር በኩል አልፎ ሀገር ለማፍረስ እጅግ ከፍተኛ ግስጋሴ ያደረገበትን የጋይንት ጋሳይ መስመርን ሙሉ በሙሉ በመቆጣጠር በደብረ ዘቢጥ እንደዚሁም በሰሜን ወሎ መቄት ወረዳዎች ከፍተኛ የሆነ ወታደራዊ ድል ያስመዘገበው የሰሜን ምዕራብ እዝ የኮር አሰላለፍ እንደሆነም ይታወቃል። ከዚህ ጋር በተያያዘ በምዕራብ ኢትዮጵያ የሚደረጉ ወቅታዊ እንቅስቃሴዎች ከፍተኛ ትኩረትን የሚሹ ሆነው ተገኝተዋል። ለዚህም ይመስላል ከሰሞኑ በግብጽና በሱዳን የታገዘ በህወሓትና በቅማንት ጽንፈኛ ቡድን የተጠናከረ የጥፋት ኃይል በመተማ በኩል ገብቶ ሀገር ለማፍረስ ያደረገው ሙከራ በጥቂት ቀናት ውስጥ ከሽፏል። ቀጣይ ሊደረጉ ይችላሉ የተባሉ ሙከራዎች ለማክሸፍም ከፍተኛውን ወታደራዊ ዝግጁነት እየተደረገ ይገኛል። ከዚህ ጋር በተያያዘ ከጎንደር መተማ ከተማ ተቋርጦ የነበረው የትራንስፖርት አገልግሎት መጀመሩ ታውቋል። የስምንተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ናስር አባዲጋ ከጎንደር መተማ መስመር ተቋርጦ የነበረውን የትራንስፖርት አገልግሎት መጀመር አስመልክተው መግለጫ ሰጥተዋል። በሽንፋ በኩል በአራት አቅጣጫ የገባው የህወሓት ወራሪ ኃይልና ግብረ አበሮቹ በከፈቱት ጦርነት ምክንያት መደበኛ የትራንስፖርት አገልግሎት ተቋርጦ መቆየቱን የስምንተኛ መካናይዝድ ክፍለ ጦሩ ዋና አዛዥ ናስር አባዲጋ ተናግረዋል። አብዛኛው የጠላት ኃይል በመደምሰስና የተወሰነ ስጋት ባለባቸው አካባቢዎች ተገቢ ጥበቃ እየተደረገ በመሆኑ ተቋርጦ የነበረው ከጎንደር መተማ መስመር ለአገልግሎት ክፍት መሆኑን ነው ዋና አዛዡ ለመገናኛ ብዙኃን በሰጡት መግለጫ የተናገሩት። መስመሩ በመዘጋቱ ከጎንደር በአብርሃ ጅራ በኩል ወደ መተማ ዜጎች አማራጭ ትራንስፖርት ለመጠቀም ተገደው መቆየታቸውንም ጀነራሉ ተናግረዋል። በዚሁ ግንባር የህወሓት ከፍተኛ የጦር ኃይል የተደመሰሰበት የማይጠብሪ ግንባር ቀጣይ ግዳጆችን ለመፈጸም ትዕዛዝ ብቻ እየጠበቀ እንደሚገኝ ይፋ አድርጓል። በማይጠብሪ ግንባር የተደረገው የሎጂስቲክ ዝግጅት ሰራዊቱ እያስመዘገበ ላለው ድል ከፍተኛ ሚና እየተጫወተ መሆኑን የምዕራብ እዝ አስታውቋል። የምዕራብ እዝ ምክትል አዛዥ ብርጋዴር ጀነራል ሰኢድ ትኩዬ የሰው ኃይል፣ ትጥቅ፣ ትራንስፖርትና አጠቃላይ የሎጂስቲክ ዝግጅቱ ለቀጣይ ግዳጅም የተሟላ ነው ብለዋል። በቀጣይም የጥፋት ቡድኑ የተቆጣጠራቸውን ቦታዎች ለማስለቀቅ በቂ የወታደራዊ አቅምና ዝግጅት እንዳለ እንደዚሁም የበላይ ትዕዛዝን ብቻ እየጠበቁ እንደሆነ ነው ምክትል አዛዡ የገለጹት። የህብረተሰቡን ድጋፍ ተሳትፎና ለወታደራዊ ድሉ ትልቅ አስተዋጽኦ እያደረገ እንደሚገኝም ጀኔራሉ አስታውቀዋል። የፌዴራል መንግስትን የተኩስ አቁም ውሳኔ ጥሶ በአፋርና የአማራ ክልሎች ወረራ ያደረገው ሽብርተኛው ህወሓት ከፍተኛ ሽንፈት ተከናንቦ እየተደመሰሰና የተረፈውም ወደ መጣበት እየተመለሰም ነው ብለዋል። ወራሪው ኃይል የሰሜን ጎንደር አካባቢዎችን ተቆጣጥሮ የሱዳን መስመርን ለማስከፈት ያለ የሌለ ኃይሉን አሰልፎ የመጣ ቢሆንም በመከላከያ ሰራዊት እልህ አስጨራሽ ተጋድሎ የሽብር ቡድኑ ብትንትን ወጥቷል ባይ ናቸው። በማይጠብሪ ግንባር አውደ ውጊያዎች በትራንስፖርት ረገድ የነበረው አገልግሎት ሰራዊቱ ፈጣን የማጥቃት እርምጃ እንዲወስድ እንዳስቻለውም ጀኔራሉ ገልጸዋል። ለዚህ ደግሞ የዳባትና ደባርቅ አስተዳደሮች ያሳዩት ድጋፍና ትብብር ለወታደራዊ ድሉ አይነተኛ ሚና ተጫውቷልም ነው ያሉት። ፖለቲካዊ ግብ በሌለው ጦርነት የትግራይ ወጣቶችን እያስጨረሰ ያለው አሸባሪ ህወሓት በዳባትና ደባርቅ አውደ ውጊያዎች ክፉኛ ሽንፈት እንደደረሰበት ነው ወታደራዊ መረጃዎቹ ያመለከቱት። ለ5 ቀን በተካሄደው እልህ አስጨራሽ ውጊያ የዳባትና ደባርቅ ወጣቶች የከፈሉት መስዋዕትነትና የህዝቡ ተሳትፎ ሰራዊቱ ህዝባዊ ድጋፍ እንዳለው አረጋግጧልም ነው ያሉት። ህዝባችን እጅግ መጠነ ሰፊ በደል ደርሶበታል የሚሉት ጀኔራሉ የወገኖቻችን ጉዳት በጥጋብ የተከሰከሰው አጥንታቸው ኃይልና ብርታት ሆኖ ሊያጠነክረን፣ ሊያበረታን፣ ለቀጣይ ግዳጅና ድልም ሊያበቀን ይገባል ሲሉ ነው የገለጹት። ከዚሁ ከምዕራብ ቀጠና ጋር በተያያዘ ሱዳን የኢትዮጵያ ሀገር መከላከያ ሰራዊት በገዳሪፍ በኩል አዲስ የጦር ሰራዊትና ከዚህ ቀደም ከነበሩት የተለዩ የጦር መሳሪያ የታጠቁ ኃይሎች እያስገባ ነው ስትል ከሰሞኑ ክሷን አቅርባለች። የሀገሪቱ መከላከያ ደህንነት መስሪያ ቤት ባወጣው መረጃ የኢትዮጵያ ሀገር መከላከያ ሰራዊት ከባባድ መሳሪያና ከፍተኛ ቁጥር ያለው ወታደር ወደ ገዳሪፍ ግዛት ማስጠጋት ጀምሯል ነው ያለው። ከደህንነት መስሪያ ቤት አፈትልኮ የወጣውን ሰነድ ዋቢ አድርጎ የዘገበው አልአላሚ ሱዳን የኢትዮጵያ መከላከያ ሰራዊት ከበፊቱ ለየት ያለ ዘመናዊ መሳሪያዎችንና አዳዲስ የመከላከያ ኃይሎችን በቦታ ላይ ማስፈር ጀምሯል ያለው። በሰነዱ ላይ ኢትዮጵያ የትግራይን ጦርነት ካጠናቀቀች ቀጥታ ወደ ገዳሪፍ ለመግባት አስባ እየሰራች ነው የሚል ስጋት እንዳደረባቸውም መረጃዎቹ ጠቁመዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።